On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የ YouTube channel subscribe አድርጉና በቤተሰብነት ተቀላቀሉን። የደውል ምልክቱን ተጭናችሁ አዳዲስ ስፖርታዊ መረጃዎችን ስናወጣ መልእክት እንዲደርሳችሁ አድርጉ። Like በማድረግ link ኡንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ ማገዛችሁን ቀጥሉ። እስካሁን ላበረታችሁን አቅም፣ ጉልበት፣ ድጋፍ ለሰጣችሁን በሙሉ እጅግ የላቀው ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። ከተጫዋቾች ዝውውር ጋር በተያያዘ ያሉትን የሰዓቱን ወሳኝ መረጃዎች ወደ እናንተ ልናደርስ ዳግም ስላገኘናችሁ እጅግ በጣም ደስ ብሎናል። ከተለያዩ ክለቦች የተጫዋቾች የዝውውር ጉዳዮች ጋር በተያያዘ ሀሳብ ከማንሳታችን በፊት ቀደም ሲል ባለፉት ፕሮግራሞቻችንም ላይ ስናነሳ እንደነበረው የተጫዋቾች የዝውውር መስኮት ሊዘጋ 14 አካባቢ ቀናቶች ናቸው የቀሩት። እስከ February 3 2025 ድረስ ነው ተጫዋቾችን ማስፈረም፣ ወደ ቡድናቸው መቀላቀል የሚችሉት። ስለዚህ ደከም ያሉት ለመበርታት፣ ብርታት ላይ ያሉት ደግሞ ብርታታቸውን እንዳያጡ ለማድረግ እንደ ማንቸስተር ሲቲ ያለ ደመቅ ያለ የዝውውር ተሳትፎን ማድረግ ይመኛሉ። ችለው ያደርጉታል ወይ? እሱ ሌላ ነገር። ስለዚህ ከዝውውር ጉዳይ ጋር በተያያዘ መነሳት ያለባቸውን ነገሮች ስናነሳ የማንቸስተር ዩናይትድ የዝውውር እንቅስቃሴ ላይ ምን አዳዲስ ነገር አለ የሚለውን የአድማጮቻችንን የማወቅ ፍላጎት ለመመለስ ያህል ከማርከስ ራሽፎርድ፣ ከአሌሃንድሮ ጋርናቾ እንደዚሁም ከፓትሪክ ዶርጉ ጋር በተያያዘ ቢያንስ የተሰሙትን ነገሮች ልናነሳ እንችላለን። ባርሴሎና እና ማንቸስተር ዩናይትድ ማርከስ ራሽፎርድን መዋዋስ በሚችሉበት ጉዳይ ላይ ማውራታቸው አልተቋረጠም። አሁንም ማርከስ ራሽፎርድ ባርሴሎናን ሊቀላቀል የሚችልበት እድል አለ። ነገር ግን በማንቸስተር ዩናይትድ ቤት ውስጥ ያለው የማርከስ ራሽፎርድና የክለቡ ውል ላይ የተቀመጠው የደሞዝ መጠን ይሄ ነገር እንዳይሳካ ከማድረግ አንጻር ትልቅ አስተዋጽኦ ሊኖረው ይችላል። ባርሴሎናን በራሱ ከ financial fair play፣ ከተጫዋቾች የደሞዝ ግዴታ ጋራ financial ቀውስ ላይ ስለሆነ የሚገኘው ሌላ ተጨማሪ ሸክም ይፈልጋል ወይ? ሶስተኛው ማርከስ ራሽፎርድን ቢወስድ ባርሴሎና ሊጠቀመው በሚችልበት ቦታ ላይ እጥረት አለበት ወይ? ክፍተት አለበት ወይ? የተለየ የጎደለውን ምን ይሞላለታል ማርከስ ራሽፎርድ? ገብቶሻል? በዘንድሮ የባርሴሎና የውድድር ሂደት ላይ ማርከስ ራሽፎርድ ሊጫወት በሚችልባቸው ቦታዎች ላይ ያሉ ተጫዋቾች ባርሴሎናን ከማሳሰብ አንጻር ብዙ ክፍተት የሚታይባቸው ናቸው ወይ ምናምን ብለው ጥያቄን ያነሳሉ። ግን አሁንም የሚባለውን ነው የምንናገረው። የስፔንና የእንግሊዝ ጋዜጦች የሚሉት ባርሴሎና አሁንም ማርከስ ራሽፎርድን ማግኘት የሚቻልበት ተስማሚ deal፣ ተስማሚ ስምምነት ከማንቸስተር ዩናይትድ ከቀረበለትና ተጫዋቹም ያንን ከተቀበለው ሊወስደው ፍላጎት አለው። የመጀመሪያው ነጥብ እሱ ነው። ሁለተኛው ነጥብ ማርከስ ራሽፎርድም የተለያዩ አማራጭ ክለቦች እንዳሉት ቢያምንም ባርሴሎናን መቀላቀል ግን ከሁሉም ክለቦች በላይ ቅድሚያ የሚሰጠው መሆኑ እየተነገረ ይገኛል። የኤሲ ሚላን ጉዳይ አብቅቷል። ምክንያቱም በካይ ዎከር ምክንያት ወደ ናፖሊ የመሄድ ጉዳይ አብቅቷል። ናፖሊ ፍላጎቱን በመተው ምክንያት ሞናኮ ተብሏል። ሞናኮ በጣም ገንዘብ አለው። ስለዚህ እንደውም ለማርከስ ራሽፎርድ የሚከፈለውን አብዛኛውን ደሞዝ እኔ ራሴ ከፍለዋለሁ እስከ ማለት ደርሶ ነበረ። ማርከስ ራሽፎርድ ፍላጎቱ ቀዝቃዛ ነው። የሳዑዲ ክለቦች ነበሩ። እነዚህ የሳዑዲ ክለቦችም ለማርከስ ራሽፎርድ በጣም ጠቀም ያለ ደሞዙን 305 ሺህ ፓውንድ ሙሉን እኛ እንክፈለው ሁሉ ሊሉ ይችላሉ። እሱ ግን በአሰልጣኝ ቶማስ ቱኸል የእንግሊዝ ብሔራዊ ቡድን ውስጥ ቦታ እንዲኖረኝ፣ ራሴን ማሳየት በምችልበት ትልቅ ክለብና ራሴን መግለጥ በምችልበት ትልቅ ሊግ ውስጥ ነው መጫወት የምፈልገው ስላለ እስካሁን ድረስ አልተሳካም። ግን ዛሬም ከሰዓት ከማንቸስተር ዩናይትድ ጋር በተያያዘ መረጃዎች ሲወጡ በአብዛኛው የሚነሳው ይሄ ጉዳይ ነው፣ የማርከስ ራሽፎርድ ጉዳይ።
ይሄ ነገር ሄዶ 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 ላይሳካ ይችላል። ባርሴሎናም ላይገባ፣ ሞናኮም ላይሄድ፣ ወደ ሌላም ላይሄድ ይችላል። ሁለተኛው ፍላጎት የሚሆነው እንግዲህ ማርከስ ራሽፎርድን ለመጠቀም መገደድን። ይሄ ምን ምቹ ሁኔታ ይፈጥራል? ይሄ ለማን ይመቻል? ይሄ የማንቸስተር ዩናይትድን ጥሩ ጊዜ ይመልሳል ወይ? ከማርከስ ራሽፎርድ ከዚህ በኋላ የሚገኝ አገልግሎት የተሟላ ይሆናል ወይ? ካልሆነስ ውሳኔውን ለመተቸት በጣም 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 ምቹ ሁኔታን አይፈጥርም ወይ? በቃ easy ቀላል አልሆነም። ለማንኛውም ለሁለቱም ቀላል
ለሁለቱም ለማንቸስተር ዩናይትድም ለራሽፎርድም በማንቸስተር ዩናይትድ ቤት የመቆየቱ ነገር ብዙ የሚመቻቸው አልመሰለኝም። እኔም ሳስበው ተገደው ካደረጉትማ አደረጉት ነው።
አሁን ተገደው ካደረጉት
ግን የሚሻለው እንግዲህ ማንቸስተር ዩናይትድም ቢሆን የማርከስ ራሽፎርድን ደሞዝ እየከፈለ እንደዚሁ ከሚቆይ፣ በዛ ላይ ደግሞ አገልግሎት ሳይሰጥ ማለት ነው።
የማዋስ ዋነኛው ፍላጎቱ እኮ ክረምት ላይ ሊሸጠው ነው እኮ አሁን የሚያነሳው። ክረምት ላይ ሲሸጠው ዋጋ ውድ እንዲሆንለት በሚጫወትበት ሊግ፣ በሚጫወትበት ክለብ ላይ ሄዶ እንዲጫወት ቢያውሰው እኮ ማንቸስተር ዩናይትድ ደስተኛ ነው። የማንቸስተር ዩናይትድ ደስታ የሚሆነው ልጁን ማዋስ ሄዶ ግን የሚጫወት ከሆነ፣ ለምሳሌ ቦሩሲያ ዶርትሙንድ ገብቶ የሚጫወት ከሆነ ሄዶ እዛ ሲጫወት ይታያል። ሲታይ አሪፍ ነገር ካሳየ ክረምት ላይ ይሸጠዋል።
የማጫወት ግዴታም አብሮ ውሰት በሚወስዱት ክለቦች ላይ እዚህ ላይ እንዲገባ ይደረጋል።
ቼልሲ ያደረገውን አልሰማሽም? ሁለት ልጆቹን መለሰ እኮ ቼልሲ፣ አምጡ አለ። ለምን ሲባል በተስማማነው መሰረት በቂ የመጫወት እድል እየሰጣችኋቸው አይደለም አለ። ከዛ ተቀብሎ እኮ ራሱ አልተጠቀመባቸውም። ለሚያጫውቷቸው ሌሎች ክለቦች አውሳለሁ አለ።
አዎ፣ ልክ ነው። ምክንያቱም ከዚህም ተጠቃሚ መሆን አለበት። አንደኛ ካለ ስራ እንዲቀመጡ አይፈለግም። የሆነ ከ rhythm ይወጣሉ እኮ አይደል ተጫዋቾች ረጅም ጊዜ ሳይጫወቱ በቆዩ ቁጥር፣ ሁለትም ደግሞ የመታየት እድል አይኖራቸውም ሳይጫወቱ ቁጭ ካሉ። አሁን ለምሳሌ ሳንቾን በተመለከተ ማንቸስተር ዩናይትድ መሸጥ ቢፈልግ ገዢ ሊያጣ ነው።
አሁንማ አያጣም።
እኮ ይሄ እድል የተገኘው ሳንቾ በውሰት ሄዶ በቸልሲም የተገኘውን እድል በደንብ ስለተጠቀመበት ነው። ስለዚህ ለራሽፎርድም ቢሆን ተመሳሳይ የሆነ ነገር ነው። ለራሱም ለግሉ ለ career ኡ፣ ሁለቱም ደግሞ ለማንቸስተር ዩናይትድም ቢሆን በዛ መንገድ ነገሮች መጠናቀቅ ያለባቸው ይመስላል። አሁን ትናንትና ጨዋታው እየተደረገ ስናየው በቃ አንድ የቡድኑ አባል እኮ አይመስልም ራሽፎርድ፣ አንድ ጥግ ቦታ ላይ ቁጭ ብሎ ጨዋታው፣ አዎ፣ እና touching ነው። እኔ ድጋሜ እንግዲህ ምን አይነት እድል ተሰጥቶት በውድድር አመቱ መጨረሻ ድረስ በማንቸስተር ዩናይትድ ቤት የሚቆይ ከሆነ ምን አይነት እድል ተሰጥቶት ያንን እድል እንዴት አድርጎ ይጠቀምበታል የሚለውን ለማየት ከሚጓጉ ሰዎች መካከል አንደኛው ነኝ።
አሳዝኖሻል?
አሳዝኖኝ ብቻም ሳይሆን አዎ ብሎኛል።
አይ ባለፈው ስላልሽ
ግን እኔ ደግሞ የሆነ ነገር በቃ ይሄ የተፈጠረው ነገር በማርከስ ራሽፎርድ ላይ ብዙ የቁጭት ስሜት መፍጠር አለበት እና ራሱን በተሻለ ሁኔታ ለማሳየት ጥረት ሊያደርግበት ይገባል ብዬ ነው ማምነው። እና የሚሰራቸው የልምምድ ቪዲዮዎችንም ስታይ፣ ፎቶግራፎችንም ስታይ አንዳንዶቹ ያንን ይጠቁማሉ። ዘላቂ ነው ዘላቂ አይደለም የሚለው ሌላ ነገር ሆኖ ግን በዛ አይነት ዝግጅት ውስጥ እንዳለ ስለተመለከት ነው።
ማንቸስተር ዩናይትድን ሎጎ ዘቅዝቆ ለብሶታል ሳያውቀው ይሁን ምናምን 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 የሚል ነገርም ደግሞ አሁን አንዴ
የሆነ ነገር ከታየ አማድ ዲያሎ ላይ ነው፣ እሱ ላይ አማድ ዲያሎ ላይ መሰለኝ
የሆነ ነገር ዘቅዝቆ
ብቻ አለ። በዛ
እሺ፣ አሌሃንድሮ ጋርናቾ ላይ ምን update አለ?
አሌሃንድሮ ጋርናቾ ላይ የትላንትናው ጨዋታን እንደ ስንብት የቆጠሩ ብዙ መገናኛ ብዙሀኖች አሉ። ምክንያቱም ካየኸው ቪዲዮ ላይ
አለወትሮ አይደለም አለወትሮ ከደጋፊዎቹ ጋራ የመመሰጋገን መሰናበት የሚመስል ነገር ሲያደርግ ነበር። እሱን ነው የተረጎሙበት እንጂ
የተረጋገጠ ነገር የለም። ግን ለምንድን ነው አሁን የጥር የዝውውር መስኮት ከመጠናቀቁ በፊት በኦልትራፎርድ ማንቸስተር ዩናይትድ ጨዋታ የለውም። ስለዚህ የመጨረሻ የኦልትራፎርድ ጨዋታ ሆነ ማለት ነው። በቀጣይ ከክሪስታል ፓላስ ጋራ የሚያደርገው ጨዋታ ነው በሜዳው የሚያደርገው ማንቸስተር። ያኔ ደግሞ የዝውውር መስኮቱ ከተዘጋ በኋላ ነው።
ያኔ ላይኖር ይችላል።
ላይኖር ይችላል። ስለዚህ ምናልባት የመጨረሻ ነው ወይ በሚል የስንብት ሂደት ይመስላል ይላሉ። ስታየው
እኔ ሁለቱም ነገር ነው ግራ የገባኝ። አንደኛው የአሌሃንድሮ ጋርናቾ ለብቻው ከደጋፊዎቹ ጋር እንደዛ አይነት የመመሰጋገን የሚመስል ነገር ውስጥ መግባት፣ ሁለተኛው የካሜራው እሱ ላይ በዛ መጠን focus ማድረግ የሆነ ነገር
አለ እንዴ የሚያስብል ነው። ልክ
በቃ የመጨረሻ ጨዋታቸውን የሚያደርጉ ተጫዋቾች ላይ የሚታይ አይነት አይተናል።
የስንብት ነገር ይታያል
ግን ወደ ቼልሲ ነው አሁን የበለጠ ነገሩ እየተሳበ ያለው። ቼልሲ እውነት አሌሃንድሮ ጋርናቾን ካስፈረመ ለቼልሲ ምን ማለት ነው?
ከተጫዋቹ አገልግሎት አንጻር ማለት ነው። ምን ሊያገኝ ይችላል አሌሃንድሮ ጋርናቾን በማስፈረም? ለማንቸስተር ዩናይትድስ ምን ማለት ነው? ይኸውልሽ፣ የገንዘብ መጥፎነቱ እዚህ ጋር መሰለኝ የሚመጣው። የማትፈልጊውን ነገር ጭምር ያስደርግሻል ማጣት።
ልክ ነው። ቸልሲ ወደ ቸልሲ
አትፈልጊም፣ አትፈቅጂም፣ አይሆንም ምናምን ትያለሽ እና በቃ deal ኡ እስካዋጣ ድረስ እና ማንቸስተር ዩናይትድ ያለበትን ችግር ለማቃለል እስከረዳ ድረስ ምንም ማድረግ ስለማይቻል አሌሃንድሮ ጋርናቾ የቼልሲ ተጫዋች የመሆን እድሉ ሰፍቷል። በነገራችን ላይ ይሄ የሰፋው ቼልሲ ጠንካራ ፍላጎት ስላለው ብቻ አይደለም። ናፖሊ አሌሃንድሮ ጋርናቾ ቦታ ላይ ሌላ የተሻለ አማራጭ አግኝቻለሁ ማለት ስለጀመረም ጭምር ነው። የመጨረሻው የማንቸስተር ዩናይትድ ጉዳይ የሚሆነው ፓትሪክ ዶርጉ ነው። 30 ሚሊየን አቀረበ ማንቸስተር ዩናይትድ። Officially እየተንቀሳቀሱ ነው።
አሻሻለ ማለት ነው። ከዚህ በፊት ወደ 27 ሚሊየን ዩሮ አካባቢ ነበር ያቀረበው። አሁን ማንቸስተር ዩናይትድ 30 ሚሊየን ዩሮ አቅርቧል፣ አሻሽሏል። እና የማንቸስተር ዩናይትድ አዳዲስ ጥያቄዎችን ልጁን ለመውሰድ የሚያደርገውን ጥረት በተመለከተ እየገፋበት እንደሆነ እና አንዳንድ ቦታዎች ላይ እንደውም ዝውውሩ የማይቀር ነው የሚል ነገር ተጽፎ ሁሉ አይቻለው። እና ሌንስን ለማሳመን ማንቸስተር ዩናይትድ የተቻለውን ጥረት በሙሉ እያደረገ ነው ይህንን ልጅ ለማስፈረም የሚሉ መረጃዎች አሉ። ስለዚህ የማይቀር የሚመስለው ዝውውርን በተመለከተ ማንቸስተር ዩናይትድ ገንዘብ እየጨመረም ፍላጎቱን የበለጠ እያሳየም እዚህ ላይ እንቅስቃሴ እያደረገ መሆኑን ማንሳት የምንችል ይመስለኛል።
ስለዚህ ቦታ ላይ የነበሩት አማራጮች በሙሉ ደግሞ በተለያየ ምክንያት እየተበላሹ እየተበላሹ መጥተዋል። ስለዚህ የፓትሪክ ዶርጉ ሌሎች ፈላጊዎችም ትልልቅ ክለቦች ናቸው። እነሱን በልጦና አሸንፎ በግራ መስመር ተከላካይነት፣ በግራ መስመር የ wing back ነትን ሚና ሊጫወት ይችላል የተባለውን ዶርጉን ወደ ኦልትራፎርድ የመውሰዱ ጥረት ተጠናክሮ ይቀጥላል ነው። አንድ እዛ ቦታ ላይ እንደ አማራጭ ይዘውት የነበረው አልፎንሶ ዳቪስ ነው። አልፎንሶ ዳቪስ ያው ሪያል ማድሪድም ይፈልገዋል። ባየር ሚዩኒክ ጋራ ውሉን እየጨረሰ ነበር የነበረው። አሁን ግን ባየር ሚዩኒክን አልፎንሶ ዳቪስ ውላቸውን ለማደስ almost ተስማምተዋል። ስለዚህ በቃ ያለውን አማራጭ ቶሎ በእጅ ለማስገባትም ሲባል ይመስለኛል የገንዘብ ጭማሪውን ያደረገው ልልሽ ፈልጌ ነው። አርሰናልን እኔ
እሺ፣ አርሰናል ላይም የተለያዩ የዝውውር ጉዳዮች አሉ። እንደውም አርቴታም አሁን ከተወሰኑ ሰዓታት በፊት በተጠናቀቀው ጋዜጣዊ መግለጫ ላይ አስተያየቱን ሲሰጥ ነበር። ያው ከዝውውር ጋር በተያያዘ የተለያዩ ጥያቄዎች እየቀረቡለት ነው። ያው የተለመደ አስተያየቱን ሰጥቷል። የተለመደ አስተያየቱን ማለት አሁን ትላንት ዛሬም ጠዋት ላይ በተለይ የነ ቤንጃሚን ሴስኮን ጉዳይ በተመለከተ በጣም ትልቅ ጥረት እያደረገ እንደሆነ ተጫዋቾቹን ለማስፈረም የሚገልጹ መረጃዎች እየወጡ ነበረ። አሁን አርቴታ በሰጠው መግለጫ ላይ ደግሞ እየተናገረው actively እየፈለግን ነው፣ ተጫዋቾችን ለማስፈረም እየሰራ ፍለጋው አያልቅም፣ እንደዛ አይነት ነገር ተናግሯል። በተለይ ያው ከአጥቂ ጋር በተያያዘ ብዙ ጥያቄ ነው የሚቀርበው። ይሄንን ሁሉም ሰው የለየው ችግር ስለሆነ እዛ ላይ ብዙ ውይይት መክፈትም አያስፈልግም። ምን እየተደረገ ነው፣ ምን እየተሰራ ነው የሚለው ጥያቄ ነው የበለጠ የሚያሳስበው። እና አርቴታ በዚህ በነበረው ጋዜጣዊ መግለጫ ላይ ሲናገር እንዳያችሁት ከሆነ ያው ተጫዋቾችም እየተጎዱብን ነው፣ ተጫዋቾች እንደሚያስፈልጉን ይታወቃል። ስለዚህ በደንብ ተጫዋች ለማስፈረም እየተንቀሳቀስንና እየሰራን ነው የሚል አስተያየቱን ሰጥቷል። እዚህ ላይ ብዙም የተረጋገጠና በጣም አንድ ርቀት ተጉዘናል የሚል ወይም አንድ እርምጃ ተጉዘናል የሚል ማረጋገጫ አልሰጠም። እንደውም የራሂም ስተርሊንግን ኮንትራት ታቋርጣላችሁ ወይ ተብሎ ተጠይቆ ነበረ። ይህንን እያሰባችሁ ነው ወይ? ምክንያቱም ራሂም ስተርሊንግ እንደተጠበቀው አይነት እንቅስቃሴ እያደረገና ጥቅም እየሰጠ አይደለም እና በዚህ ጉዳይ ላይ አርቴታ ሲናገር የስተርሊንግን ኮንትራት የምናቋርጥበት ምንም ምክንያት የለም፣ ይቆያል። ምክንያቱም ሁለት በጣም ወሳኝ ተጫዋቾቻችንን አጥተናል ለረጅም ጊዜ፣ ቡካዮ ሳካና ገብርኤል የሱስን አጥተናል። ስለዚህ ያሉን ተጫዋቾች ላይ የበለጠ focus ማድረግ ይኖርብናል። በዛ ላይ ደግሞ ጎል የማስቆጠር ችግርም አለብን። ስለዚህ ባሉን ተጫዋቾችና ባለን ምርጫ ስለሆነ ከዚህ በኋላ መቀጠል የምንችለው ራሂም ስተርሊንግ ኮንትራቱን እንዲያቋርጥ ወይንም ደግሞ ወደ መጣበት እንዲመለስ አናደርግም።
ግልጽ ነው። ጥያቄ ነው ብዬ አላምንም። እኔ ለምን እንደሆነ ልንገርሽ። የመጀመሪያው ምክንያቴ የቡካዮ ሳካና የጋብርኤል ሄሱስ መጎዳት ነው። ሁለተኛው ራሂም ስተርሊንግ የመጨረሻው ጨዋታ ላይ በጣም ጥሩ ነበር።
አዎ፣ ራሂም ስተርሊንግ
ገባሽ? አንደኛ እነዛ ሳይመለሱ እሱን ስለመሸኘት ላታስቢ አትችይም። ሁለተኛ እድል ባገኘባቸው ጨዋታዎች ላይ ብዙም አይደለም ስንለው የነበረው ራሂም ስተርሊንግ እንደገና ጥሩ መሆን እንደሚችል ፍንጭ በሰጠበት እንቅስቃሴ በኋላ መሰናበት፣ ውል ማቋረጥ የሚባሉትን ነገሮች ማሰብ የሚቻል አይደለም። ሶስተኛው ነገር ግን አርሰናልን የሚጎዳ አይደለም እየቀረበ ያለው የደሞዝ ክፍያ እኮ ለራሂም ስተርሊንግ እጅግ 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 በጣም ከምታስቢው በላይ ደሞዙን የሚከፍለው አሁንም ቼልሲ ነው የራሂም ስተርሊንግ።
ልክ ነው።
ስለዚህ ለምን ብለሽ ከዚህ የበለጠ cheap የሆነ ነገር ልታገኝ
ሊገኝ አይችልም በስተርሊንግ experience ለዛው ይሄ አንድ ነው። ሌላ የዚንቼንኮም ጉዳይ አብሮ የተነሳ ነው። ወደ ቦሩሲያ ዶርትሙንድ የሚሄድበት እድል የበለጠ ሰፊ እንደሆነ እየተገለጸ ነው። እንግዲህ ሁላችንም እንደምናስታውሰው ዚንቼንኮ ከማንቸስተር ሲቲ በመጣበት የመጀመሪያው የውድድር ዓመት ላይ በጣም ቀልብ ገዝቶ ነበር። ቀልብ የገዛው የሜዳ ላይ እንቅስቃሴው ብቻ ሳይሆን ይሄ ለረጅም ጊዜ አርሰናል ቤት የተጫወተ እና ትልቅ ተቆርቋሪነት ያለው አይነት ተጫዋች እንደነበረ በደንብ ያየነው ነው። ደጋፊዎችም ይህንን ስሜቱን በጣም እንደሚወዱለት ሲናገሩ ሰምተናል። አሁን ግን ያው ረጅም ጊዜ የሚቆይበት አንድም እድል የለም። ሁለተኛ አገልግሎትም እየሰጠ አይደለም ተሰልፎ። ለምሳሌ በዚህኛው የውድድር ዓመት እንኳን በ13 የተለያዩ ጨዋታዎች ላይ ነው መሰለፍ የቻለው። ከነዚህ ውስጥ ደግሞ የቀዳሚ ተሰላፊነትን ቦታ ያገኘው አራት ጊዜ ብቻ ነው። በአለፈው የዝውውር ጊዜ ያው አርሰናል ሪካርዶ ካላፊዮሪን አስፈርሟል። ከዛ እሱን መጠቀም ደግሞ ሳይችል በሚቀርበት ጊዜ አሁን ሊዊስ ስኬሊን ነው የሚጠቀመው። ስለዚህ የዚንቼንኮ ጉዳይ ያን ያክል አርሰናል ቤት አስፈላጊነቱ ብዙም እየታየ ስላልሆነ ወደ ቦሩሲያ ዶርትሙንድ የሚሄድበት እድል የበለጠ ተመቻችቷልና የሚቀርም አይደለም ተብሎ መረጃዎችን አይተናል። አርሰናል ላይ እነዚህ ነገሮች ጎላ ብለው ወጥተዋል።
ከአርሰናል እኔን ግን የገረመኝ እሱ የተለመደ ነው ይላል፣ ያው ተገቢም ነው ይላል። ሰዎች ግን አስተያየት እየሰጡበት ያለው ጉዳይ ምንድን ነው መሰለሽ? አሁን ቅድም ፍለጋው ያልቅ ምናምን አላልንም፣ እየፈለግን ነው ስላለ አርቴታ ማለት ነው። የአርሰናል አሁን ተጫዋች የሆኑ አሉ አይደል? Squad ኡ የአርሰናል ተጫዋቾች አርቴታ አዲስ ተጫዋች ስለማስፈረም እያማከራቸው ነው። ይሄ ነው እኮ የገረመኝ።
እንዴት ተጫዋቾችን
እናስፈርም እንዴ? በእውነት እውነት ይልካል እናስፈርም እንዴ እገሌን በተመለከተ የሚያውቅ ምናምን እያለ እየጠየቀ ነው አሉ። እና ይህንን የሰሙ፣ እንዲህ እያደረገ ነው የሚለውን ነገር የሰሙ ጋዜጠኞች ምን ብለው ጠየቁት? አሁን በእጅህ ላይ ያሉትን ተጫዋቾች ከዝውውር ጋር አዲስ ተጫዋቾችን በማስፈረም ዙሪያ እያማከርክ ነው ወይ አሉት። ሁሌ እኮ አረጋለሁ እንደዚህ አለ እሱ። ሁሌ እኮ አረጋለሁ አለ። በተለይ ደግሞ ከእኛ ጋራ በተያያዘ ስማቸው የሚነሱ ወይም እኛ ልናስፈርማቸው የምናስባቸውን ተጫዋቾች በተመለከተ የሚያውቁ ከሆነ በደንብ በደንብ ነው የምንመካከረው፣ በደንብ ነው ማማከራቸው አለ። የምታስፈርሚውን ተጫዋች በተመለከተ ኮምፒውተር ላይ data አለ። ሁሉን ነገር ከኮምፒውተር ወስደሽ አሁ ቁጥሩ ይሄ ጥሩ ነው፣ ይሄ ምናምን አሪፍ ነው ምናምን ምናምን ከምትይ practically የሚያውቋቸው ልጆች በእኛ ስር ካሉ አሁን እገሌን በተመለከተ ለምሳሌ ቤንጃሚን ሼሽኮን የሚያውቅ ካለ ይህን ልጅ ልናስፈርም እየሞከረ ነው፣ what do you think about ምንድን ነው ስለሱ የምታስበው? ብናስፈርመው ምን ይመስላል? እስኪ ሀሳብ ስጥበት ምናምን የሚለውን ነገር በደንብ ነው የምንጠይቃቸው። ስለዚህ data ው ምን ይላል ከሚለው ጎን ለጎን የሚያውቋቸው የእኛ ተጫዋቾች ስለ እነዚህ ተጫዋቾች ምን ይላሉ የሚለውን ማወቅ በጣም ስለምፈልግ አዎ አማክራችኋለሁ፣ አዎ አድርጌያለሁ፣ የሰማኸው ነገር እውነት ነው ብሎ ለጋዜጠኛው መለሰለት። ከዛ ውጭ ግን data ን ብቻ መሰረት አድርገን አንድን ተጫዋች ማስፈረም ልክ አይደለም። ምን ያህል ጎል ያገባል የሚለውን ብቻ አይደለም ማየት የምንፈልገው ነው የሚለው እሱ። እሱ የሚለው ምንድን ነው? ተጫዋቾቹን በተመለከተ ምን አይነት ጎል ነው የሚያስቆጥረው? እንዴት ባሉ ቡድኖች ላይ ነው ጎል ማስቆጠር የበለጠ የሚቀናው? በምን አይነት አውድ ውስጥ ሆኖ ነው ጎሎቹን የሚያስቆጥረው? First half ላይ ነው second half ላይ ነው ጎል ብዙ ጊዜ የሚያገባው? በቀኙ ነው በግራው ነው በቴስታ ነው የሚለውን፣ ከክፍት የጨዋታ እንቅስቃሴ ጎል ሲያስቆጥር እንዴት ነው? Physical contact ይፈልጋል አይፈልግም?
ይህን ሁሉ ነው የምናወራው። አሪፍ ነው ለእኔ።
አሪፍ ነው። ባለፈው አንስተን አልነበረ ዝውውር ሲፈጸም እንዴት በጥንቃቄ
ምልሽ የራሳቸው እኮ ባለሙያዎች አላቸው።
ይሄ ግን ከተጫዋቾች ጋራ መሆኑ በጣም ይገርማል። አዎ በጣም ይገርማል። ተጫዋቾቹም የራሳቸው የሆነ አተያይ አላቸው፣ እውቀት አላቸው።
ይሄ ልጅ እኮ 30 ጎል ነው ባለፈው የውድድር ዓመት ያገባው ምናምን በሚለው ብቻ ነው። ገባሽ? በግራው ነው፣ በቀኙ ነው፣ በቴስታ ነው የሚያገባው። Physical contact ይፈልጋል። እንዴት ባለ እንቅስቃሴ፣ ከክፍት የጨዋታ እንቅስቃሴ ነው የሚያገባው፣ የቆመ ኳስ ነው የሚለውን ነገር
ይመቸናል ወይ
ምናምን እናያለን እና እሱን ሁሉ በትክክል እያናገርን ነው ብሏል። ስለዚህ በቅርቡ ፍለጋው ያልቅ ይሆናል ብዬ ነው የማስበው። እና ሌላው ግን ምንም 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 ጥርጥር የሌለው የአርሰናል ደጋፊዎች በዚህ ካመናችሁት መደሰት አለባችሁ ብዬ የማምነው የምንፈልጋቸውን ተጫዋቾች ለይተን ጨርሰናል ብሏል። ዛሬ በሰጠው ጋዜጣዊ መግለጫ ላይ ለይተን ጨርሰናል፣ ማንን እንደ target ኦቻችንን አውቀናቸዋል፣ identify አድርገናል አለ።
ግን ጊዜው
14 ቀን አለ።
14 ቀን።
የዝውውር መስኮት ሊዘጋ።
ዛሬ 24 ነው።
ታዲያ
ስንት መች በ February
24 ማለት 8 ቀን አለ ማለት ነው እስከ January 31 ቀን። ከዛ ከ February 3 ቀን አለሽ፣ 11 ቀን ማለት ነው።
በዛብኝ 14።
አሁን ከአርሰናል ላይ ለመቀነስ ነው።
አይደለም።
11 አለ።
እኔ እንደሚፈልገው actively እየተንቀሳቀሱ አይደለ እንደሚፈለገው ብዬ ስለማምን አሁን በቃ ለይተው ጨርሰው ስራዎች ሁሉ መከናወን መምጣታቸው ደግሞ ካልቀረ ተጫዋቾች ቶሎ መምጣት አለባቸው።
እና አለባቸው። ግን ደግሞ ቸኩለሽ መሳሳት የለብንም ነው እነሱ ደግሞ የሚሉሽ።
እሺ፣ ሌላ ግን እንደው አንድ ትንሽ ያስገረመኝ ነገር በኤሪክ ቴንሃግ የተወሰነ ውሳኔን በተመለከተ ነው የተጻፈው እና ማንቸስተር ሲቲ ካስፈረማቸው ተጫዋቾች መካከል አንደኛው አብዱኪር ኩሰኖቭ እንደሆነ ይታወቃል። እና ይሄ ተጫዋች ወደ ማንቸስተር ዩናይትድ ሊፈርም የሚችልበት እድል እንደነበረ መረጃዎች ወጥተው ተመልክቻለሁ። አሁን ማንቸስተር ሲቲ በዚህ ሳምንት ነው 33 ሚሊዮን ፓውንድ አውጥቶ እያስፈረመውና የ4 አመት ከግማሽ ኮንትራት ነው የሰጠው። ነገር ግን ይህንን ተጫዋች መጀመሪያ የለዩት የማንቸስተር ዩናይትድ ስካውቶች እንደነበሩ መረጃው ያሳያል። ያኔ በ May 2023 ነበረ። እንደውም ይህንን የተናገረው በነገራችን ላይ የኩሰኖቭ agent ነው መረጃውን የሰጡት እና በ2023 May ላይ ከ20 ዓመት በታች የዓለም ዋንጫ ይደረግ ነበረ፣ በኤስያ ማለት ነው የሚደረገው። ያኔ በሚደረግበት ጊዜ በጣም ጥሩ እንቅስቃሴ ካሳዩ ተጫዋቾች መካከል አንደኛው ይሄ ተጫዋች እንደነበረና የማንቸስተር ዩናይትድ የተጫዋች መልማዮችም እንደለዩትና ከዛ agent ኡንም ለማነጋገር ቀጠሮ ይዘው እንደነበረ ተናገረ። ከዛ በኋላ ግን በተለያዩ ምክንያቶች፣ እዛ አርጀንቲና ላይ የተደረገ ጨዋታ ነው። በተለያዩ ምክንያቶች ሳንገናኝ ቀረን። ግን በኋላ የሰማሁት መረጃ ይሄ ተጫዋች ወደ ማንቸስተር ዩናይትድ እንዳይመጣ እንዳይፈርም ያደረጉት ኤሪክ ቴንሃግ ናቸው ተብሏል። በእውነት። እና እሳቸው በወቅቱ የሰጡት ምክንያት ready አይደለም ገና ለጨዋታዎች፣ ለእንግሊዝ ፕሪምየር ሊግ ጨዋታ ገና ready አይደለም። በእርግጥ ገና ነበረ ልጁ፣ ግን አሁንም ማንቸስተር ሲቲም እኮ ሲያስፈርመው ሙሉ በሙሉ ለአሁን ተጫዋች ሆኖ አይደለም፣ የወደፊት ተስፋው ስለታየ ነው።
ያለቀለት
እና በዛ ምክንያት ኤሪክ ቴንሃግ አይሆንም ብለው ይህንን ውድቅ በማድረጋቸው የተነሳ ለማንቸስተር ዩናይትድ ሳይፈርም ቀርቷል እንጂ በዛ ወቅት መልማዮቹ እንዳዩት ቢሆን ኖሮ እንደገና የማንቸስተር ዩናይትድ ተጫዋች መሆን የሚፈልግ ስለነበረ፣ እንደውም agent ኡ የተናገረው በሱ ዲኤንኤ ውስጥ ማንቸስተር ዩናይትድ አለ የሚል አገላለጹላ ነው እና ይፈልግ ስለነበረ በተሻለ ዋጋ ማንቸስተር ዩናይትድ ያገኘው ነበር። Talent ኡን አይተው በጣም
ሰውዬ በአማድ ዲያሎ ተከሰው ነበረ።
ድጋሚ ይፈለጉ።
አለ ሁለተኛ ክስ ባዛው ላይ መደረብ ትችላለሽ እንጂ ምንም ጥያቄ የለውም። የመጨረሻ መረጃ የምናደርገው ምንድን ነው? የባየር ሚዩኒክ የመሀል ሜዳ ተጫዋች ጆሹዋ ኪሚች ከሪያል ማድሪድ ጋር መነጋገር መጀመሩን ነው። እንግዲህ በሪያል ማድሪድ እና በጆሹዋ ኪሚች መካከል ድርድር ከተጀመረ ተጫዋቹ ከባየር ሚዩኒክ መልቀቅ ይፈልጋል። ባየርን ሙኒክ ይህንን ልጅ ብዙም የማቆየት ፍላጎት የለውም ነው የተባለው። ስለዚህ ከባቫሪያኖቹ ወጥተው ወደ ሪያል ማድሪድ ሊሄድ ይችላል ተብሎ እየተነገረ የሚገኝ ተጫዋች ነው። ባየር ሚዩኒክ ይህንን ልጅ ሊያጣው ይችላል። ብዙም አልደነገጠም። ባየር ሙኒክ እድሜው 29 ነው። ጆሹዋ ኪሚች ግን ሪያል ማድሪድ ቤት ውስጥ ተፈላጊ መሆኑን ደግሞ ወዶት ከሪያል ማድሪድ ሰዎች ጋር ደስ ብሎት እየተነጋገረ ነው የሚሉ መረጃዎች ወጥተዋል። የተለያዩ አዳዲስ ነገሮችን ደግሞ ይዘን መልሰን ልናገኛችሁ ጥረት እናደርጋለን። አሁን ግን አብራችሁን ስለነበራችሁ እጅግ የላቀው ምስጋናችን ይድረሳችሁ። ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችንን subscribe አድርጉ፣ link ኡን ለሌሎች አጋሩና እንብዛ እንላለን። ለእስካሁን ድጋፍ እያመሰገንን በያላችሁበት ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's